culture፣ የተለያየ ባህል አለውና በጣም ደስ ይላል። ይሄንን ተቀብሎ ደግሞ መኖሩ ደስ ይላል።
እውነት ነው። ይሄ ነው አንዱ ውበታችንም። ስለዚህ ይህንን ሀሳብ እንያዝና በቀጣዩ ጉዳይ እንግዲህ በቤተሰብ ጥየቃ ከአንድ ማህበረሰብ ጋር ቆይታ እናደርጋለን። ከአውራምባ ማህበረሰብ ጋር ባልደረባችን ሰላማዊ ተስፋዬ ቆይታ አድርጋለች። እሱን ወደ እናንተ እናደርስና ተመልሰን እንገናኛለን። ፋና ቀለማት ነው። መልካም ጊዜ።
ዮሪካ ዮሪካ፣ ቻው ቻው አዲስ አበባ፣ ትቼው የመጣሁት ልባለኝ አውራምባ ዝምራ።
እንዴት ናችሁ? ደህና ናችሁ? ሰላም፣ እንዴት ናችሁ? ደህና ናችሁ? ሰላማዊት እባላለሁ። እሺ፣ ዛሬ ቤተሰብ ጥየቃ ከእናንተ ጋር ነን። ደህና ናችሁ? እንዴት ናችሁ? አለን። የሆነ ከልጅነታችን ጨዋታ አጫውተንሽ ነው የምንጀምረው ብላኛለች። ከእሱን ጀምርና ወደ ቦታችን ቁጭ ብለን ደግሞ በደንብ እናወራለን።
እሺ፣ ይሄኛው መፈክር ነው። እኛ መዋለ ሕጻናት ጀምረን ስንማር ከትምህርት በኋላ የምንፈክራት ናት። እኛ ብቻም አይደለንም፣ ወላጆቻችንም ይችን መፈክር ይሏታል።
እሺ።
እና በሷ እንጀምር ብለን ነው። እሺ፣ እጃችሁን አውጡ። የእኛ ታዳጊ ህጻናት የሰውን ገንዘብ አንነካም፣ አንነካም፣ ወድቆ ብናገኝ ለባለቤቱ እንመልሳለን፣ እንመልሳለን፣ በመተባበር በመተዛዘን እየሰራን እናመርታለን፣ እናመርታለን፣ የሰላም ኑሯችን ይለመልማል፣ ይለመልማል፣
አንነካም፣ አንነካም። እንመልሳለን፣ እንመልሳለን። እናመርታለን፣ እናመርታለን። ይለመልማል። እናመሰግናለን ተመልካቾቻችን። አሁን ደግሞ አረፍ ብለን ፋታ ወስደን ከአውራምባ ማህበረሰብ ተወላጆች ጋር ቆይታ እናደርጋለን። አብራችሁን ቆዩ። ቤተሰብ ጥየቃችን ቀደም ሲል ከአዳዲስ ከተዋወቅኳቸው ጓደኞቼ ጋር ዞር ዞር እያልን ወዳጅነት ፓርክ ላይ እያሳለፍን ነበረ። አሁን ደግሞ አረፍ ብለን ጥቂት ፋታ ወስደን ከነሱ ጋር ቆይታ እናደርጋለን። ዛሬ የምናስተዋውቃችሁ የአውራምባ ማህበረሰብ ተወላጅ የሆኑ ወጣቶችን ነው። ከወጣቶቹ ጋር ጥሩ ቤተሰባዊ ቆይታ አደርጋለሁኝ። በጣም እንደምትወዱ ተስፋ አደርጋለሁኝ። እንዴት ነሽ?
ሰላም፣ እንዴት ነሽ?
አለን እግዚአብሔር ይመስገን። ማን ይባላል ስምሽ?
እኔ አይን አዲስ ታረቀኝ እባላለሁኝ። እንደው እስኪ ከአውራምባ ማህበረሰብ ቶሎ አእምሮሽ ላይ የሚመጣው የምታስታውሽው በምንድን ነው? እሱን እስኪ አጫውሽን።
አውራምባ ሲባል አራት ነገሮችን አስታውሳለሁ። የመጀመሪያው ጋሽ ዙምራ ናቸው። የክብር ዶክትሬት ተሰጥቷቸዋል። እሳቸውን አስታውሳለሁ። ከዛ ጠንካራ የስራ ባህል ያለው ማህበረሰብ፣ በተለይ ደግሞ ሴት የወንድ ስራ ትሰራለች፣ ወንድ የሴት ስራ ይሰራል። በጣም ብዙ ጊዜ ቴሌቪዥን ላይ በልጅነት ያየሁት ነበርና እሱ በጣም አስታውሳለሁኝ። አህመድ ዲምቢ የእሱ ሙዚቃ አውራምባ የሚለው ሙዚቃ የእሱን አስታውሳለሁኝ። ከዛ ውጭ ደግሞ የእጅ ስራ ውጤታቸውን በአንድ ወቅት እናቴ ወደዛ አካባቢ ሄዳ ነበርና የሆነ የሚያምር ሻርፕ ይዛልኝ መታ አውራምባ ሲባል እሱን አስታውሳለሁ። እናንተ ግን በደንብ ታስታውቁኛላችሁ ብዬ ዛሬ አስባለሁ።
እስኪ ያው ቆይታ እናደርጋለን። ጥሩ አስታውሰሻል። ግን
ምንድነው የምትሰሪው? ምንድነው ምን ደረጃ ላይ ነው ያለሽው?
እኔ አሁን ያለሁት ሐዋሳ ዩኒቨርሲቲ ውስጥ የጆርናሊዝም ተማሪ ነኝ።
ጋዜጠኛ እጩ ጋዜጠኛ
እና እሱን እያጠናሁኝ ነው።
ለመጀመሪያ ጊዜ ከአውራምባ የወጣሽበትን ታስታውሻለሽ? እንዴት ነበር የወጣሽው?
ለመጀመሪያ ጊዜ ከአውራምባ የወጣሁት ወይም ራቅ ወዳለ ቦታ የመጣሁት ወይም ደግሞ ለረዥም ሰዓት ቆየሁኝ የሚባለው ያሁኑ ነው። ወደ ዩኒቨርሲቲ የመጣሁበት አጋጣሚ ነውና ከ2 ዓመት በፊት ነው። ስለዚህ እስከ 12ኛ ክፍል እዛው ስለነበረ ሁላችንም እንግዲህ እዚህ ያለ ነው እዛው ነው የተማርነው።
ግን ከባዱ ነገር ምንድን ነበር? ከዛ ማህበረሰብ ወጥተሽ የራሱ አስተሳሰብ በጣም ጥልቅ የሆነ ፍልስፍና ካለው ማህበረሰብ ወጥተሽ ደግሞ ሌላኛውን ዓለም ሰፊውን ሕዝብ ስትቀላቀይ፣ በተለይ ዩኒቨርሲቲ ደግሞ ከተለያየ ቦታ የመጣ ሰው ነው ያለበት እና ምን ነበር ከባዱ ነገር? እንዴት ነበር አቀባበላቸውስ?
የነበረው ልዩነት ምንድን ነበር? ወደዚህ ስመጣ የከበደኝ ነገር ወይም ልዩነት ያገኘሁበት ነገር እኛ ጋር ያሉ ነገር እዚህ ጋር የሌሉ ወይም ደግሞ እዚህ ጋር ያሉ ነገር እኛ ጋር የሌሉ ነገሮች አሉና እነሱን ነገሮች አጣጥሞ መሄድ ትንሽ አስቸጋሪ ያደርገዋል። ግን ደግሞ እሱን ነገር በምን ተወጣሽው ካልሽኝ ቀድሜ የማወቁ እድል ነበረኝ። ለምሳሌ እኛ ጋር ምንድነው የማይደረገው፣ እዛኛው ጋር ምንድነው የሚደረገው የሚለውን ነገር ቀድሞ ማወቅ መቻል ወይም የኛና የነሱ ልዩነት የባህልም ወይም የአስተዳደግ የእሴት የምንከተላቸው ነገሮች ልዩነት መኖሩን ቀድሜ ማወቅ መቻሌ ያንን ነገር እንዲቀልልኝ አድርጓል። ምክንያቱም እኔም ልክ ናቸው ብዬ የማስባቸውን ወይም ደግሞ በዛ መንገድ ያደግኩባቸውን እነዛን ነገሮች እያደረግኳቸው ቀጥላለሁ። ከዛ የእነሱንም ደግሞ አከብራለሁኝ እነሱ የሚያደርጉትን ነገር። እና እሱ ነገር ቀድሞ ማወቅ መቻሉ ከዛ ደግሞ እሱን ነገር አጣጥሞ ለመሄድ መሞከሩ የበለጠ ፈታኝ እንዳይሆን አስችሎኛል ብዬ አስባለሁ።
እንዴ አረ እንደዚህ አይባልም ያልሽበትስ አጋጣሚ የለም እንዴ? ሰው እንዴት እንደዚህ ይላል ምናምን አላልሽም?
ምንድነው አውራምባን የሚረዳበት ሰው ጋር አንዳንዱ በጣም አስገርሞሽ እንደውም አንቺም እኔ ከተረዳሁበት በላይም ተረድቶት የሚያጋጥመኝ ሰው አለ። አንዳንዱ ደግሞ ካለማወቅ የሚመነጭ ወይም ከአንድ አካባቢ የሆነ ቦታ ላይ የሰማውን ነገር አምኖ ይቀበለውና ከዛ እንደዚህ ነው እኮ እንደዚህ ብቻ ነው። ለምሳሌ አንድ ካጋጠመኝ ግቢ ነውና እያወራን አውራምባ ነው የመጣሁት ምናምን እያልን እያወራን እያለ ምን አለኝ አንደኛው ልጅ፣ እናንተ እኮ የሴቶች እኩልነትን ገለበጣችሁት እንጂ የሴቶች እኩልነትን አላመጣችሁም፣ እንደውም የሴቶች የበላይነት ነው እናንተ አለኝ። እና የእሱ አረዳድ እንዴት ነበረ መሰለሽ?
እሺ።
ሁል ጊዜ ቲቪ ላይ የሚያየው ወንዱ ይጋግራል፣ ሴቷ ደግሞ ታርሳለች የሚለው ነው። ከዛ እሱ እንደምን ወሰደው፣ okay ሁል ጊዜ የሴቷ አውራምባ ማህበረሰብ ውስጥ ሚናዋ የውጩን ስራ መስራት ነው። ስለዚህ ኢኮኖሚውን የምትቆጣጠረው እሷ ናት። ከዛ ወንድ ደግሞ ቤት ውስጥ ያለውን ነገር ያበስላል ምናምን የሚለውን ነገር። ስለዚህ እሱ ምን ብሎ ተረዳው፣ ሌሎች አካባቢ ላይ ያለውን እናንተ ገልብጣችሁት የሴቶች የበላይነት መጣ እንጂ የሴቶች እኩልነት እኮ አይደለም። ከዛ ወይኔ ገርሞኝ እንደዚህ የሚረዳ ሰው አለ እንዴ ለካ።
አዎ
ከዛ ግን እንደዛ አልነበረም እውነታው።
አዎ
ምንድነው ለማሳያ ነው። ሰው ሚዲያ መጥተው ስለሚገረሙ ብቻ ሴቷ ስታርስ ያሳያሉ።
አዎ እኔ ልክ እንደያዝኩት ማለት ነው ሚዲያው ላይ የነበረው ተጽዕኖ እንዳሳደረብኝ ማለት ነው።
አዎ ልክ ሚዲያን ልክ አይተው ሁልጊዜ ያን ነገር ነው ብሎ ያ ግን ማሳያ ነው።
አዎ
ያ ማለት ሴቷ የበላይ የሆነችበት ማህበረሰብ ነው ማለት አይደለም። እኩል ስራውን ጫናውን እኩል ቤት ውስጥ ያሳልፋሉ ነው እንጂ ግን እነሱ መጥተው ስለሚገረሙም ወንዱ ጋገር የሚለውን ነገር ልክ screen ላይ ሲወጣ ሲያዩ በተደጋጋሚ ሲያዩት okay እነሱ ጋማ እንደዚህ ነው እንዴ ወደ ማለት ነገር ይመጣል።
አዎ
እና እሱን አጋጣሚ አልረሳውም።
እናመሰግናለን። በኋላ ላይ ተመልሰን እናገኝሻለን። ለሌሎቹም እድል ለመስጠት ነው። አመሰግናለሁ። ማን ይባላል ስምህ?
አወቀ ዙምራ እባላለሁ።
እሺ፣ የጋሽ ዙምራ ልጅ እንደሆንክ ምንም ጥርጥር የለውም።
ያ ልክ ነው።
ምንድነው የእሳቸው ልጅ ሲኮን ለሁሉም ሰው ኩራት ናቸው። ደግሞ በይበልጥ ላንተስ ምንድነው የሚሰማው?
እንደ እውነቱ እዛ ሰፈር ስናድግ ሁሉም የማህበረሰቡ ልጆች ሁላችንም የአንድ እናት የአንድ አባት ልጆች እንደሆንን ነው ያደግነው እና እኔ በተለየ የእሱ ልጅ በመሆኔ ምክንያት የሆነ የተለየ አይነት ስሜት አይሰማኝም። ምክንያቱም ይህን ስሜት ሁሉም ልጆች ጋር የማየው ስለሆነ ማለት ነው። እና
እንዴት ነበረ ወደዚህ የመጣው?
በቅርቡ ሄጄ ነበረ ትምህርት ለመማር ወደ ሌላ ሀገር። So አሁን ተመልሼ እዚህ አንድ ወር ሆነኝ።
ምንድነው የተማርከው?
ለዛ ነው።
ተመርቀሃል? ጨርሰሃል?
ያ ከአንድ 3 ወር በፊት ነው የተመረቅኩት በ civil engineering።
ስለዚህ ኢንጂነር አፍርተዋል። በጣም በርካታ የተማሩ ልጆች እንዳሉ አውቃለሁኝ እና የሀሳብ ልዩነት አለ ብዙ ቦታ።
Yeah እውነት
እናንተ ጋር ደግሞ በደንብ ሀሳብ በደንብ የሚስተናገድበት የሚንሸራሸርበት በደንብ ቦታው ምቹ ነው ለሀሳብ ለማንሸራሸር።
እውነት።
እና እንዴት ነበር አስተዳደጋችሁ?
አስተዳደጋችን ከሌላው ለየት የሚያደርገው በተሻለ ሁኔታ ብዬ የማስበው even ከህጻናት ጀምሮ እነሱ ሀሳባቸውን የመግለጽ ነጻነቱ ነበረን፣ የመጠየቅ፣ even ቤተሰቦቻችንን እንኳን የማስተማር ስህተት ነው ብለን ያየነው ነገር ካለ እንኳን ማለት ነው። እና በየ15 ቀኑ እያንዳንዱ ቤተሰብ የቤተሰብ ውይይት አለው። ችግሮች ተፈጥረው ከሆነ እነሱን ለማስተካከል፣ እንደዚሁ ያቀድሻቸው ነገሮች የምትሰሪያቸው ነገር በሱም የበለጠ ጠንክረሽ እንድትገፊ የሚያደርግ ማለት ነው። እና እዛ ላይ የመድረክ የመምራት እድሉ ይሰጣቸዋል ለህጻናቶቹ። የመድረክ ምንድነው በራስ መተማመን እንዲኖራቸው፣ ሀሳባቸውን የመግለጽ፣ ሁሉም በዚህ አይነት መንገድ ስለሆነ ያደገው እያንዳንዱን ነገር የመጠየቅ ልምዱ ነበረን ከህጻንነት ጀምሮ ማለት ነው። እና ያልገባንን ወይ አዲስ የሆነን ነገር በደንብ ቀረብ ብሎ ምንነቱን ማወቅ፣ መጠየቅ እና ወደ አዲስ ባህል የተለየ አካባቢ ስንሄድ በደንብ ቀርቦ እንዴት ነው ምንድነው ብዬ መጠየቅ እሱ አልከበደኝም። እና የእነሱንም ባህል የተለየም ቢሆን እንኳን ተቀብሎ አክብሮ ለመሄድ እሱ ቀላል አድርጎልኛል ብዬ ነው የማስበው።
ስለዚህ ከአውራምባ ነው የመጣሁት ስትል ገና የሰው አቀባበል ምን ይመስላል?
አብዛኛው ሰው እኔ ከገጠመኝ አንጻር ሃይማኖት የሌላቸው ምናምን ይላሉ እና እኛ ደግሞ ሁሉም ያስማማናል ብዬ አስባለሁ። ማለት በሁሉም ሃይማኖቶች ያለው ጥሩ ነገሮችን ሰርቶ መጥፎ የተባሉ ነገሮችን መተው ነው እና እሱን ደግሞ እኛ በተግባር እዛ እየኖርነው ነው። እና ሃይማኖት የላቸውም ምናምን የሚለው እነሱ የሚረዱበትና እኛ እየኖርነው ያለው ይሄ የተለያየ ነው። ግን በመነጋገር እነሱም ትንሽ understanding ይኖራቸዋል።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
እንተዋወቅ፣ ማን ይባላል ስምሽ?
እሺ፣ ብሌን ሰነዱ እባላለሁ። ከአውራምባ ተወልደው ከሚኖሩት ህጻናት፣ ያው ህጻናት ነው የምባለው፣ ውስጥ አንዷ ነኝ እና በትምህርት ላይ ይገኛለሁ። አውራምባ ከሌላው ማህበረሰብ ለየት የሚያደርገን አንድም እነሱ እንደተናገሩት ነጻነታችን፣ እንድንናገር የተሰጠን እድል እና ደግሞ ውሸትን ተጸይፎ እውነትን ብቻ ይዘን መሄዳችን እሱ ነገር ደስ ይላል።
ታዲያ ሀሰትን ስትጸየፊ በተለይ ደግሞ አሁን ወደ ከተማው አካባቢ ስትመጪ በጣም ከባዱ ነገር ይሄ ይመስለኛል አይደለ? ብዙ ሰዎች አስመስለው ወይም አልፈው ምናምን የመሄድ ነገር አለ። እናንተ ጋር ይሄ ነገር አልተለመደም ወይ? በግልጽ መነጋገር ነው፣ ያዩትን ነገር ያስተዋሉትን ነገር መምከር መመካከር ነው። ከሱ አንጻር እንዴት አየሽው የከተማው?
ከእሱ አንጻር ለመጀመሪያ ጊዜ ትንሽ ከበድ ብሎ የነበረ፣ ማለት እኔ የለመድኩት እውነትን ስለሆነ የሆነ ሸውደውሽ ውሸት መሆኑን ስታውቂ ምናምን ይከብዳል ትንሽ ለመቀበል።
ምን ያጋጠመሽ?
ብዙ ነገር ያጋጥማል። እምነት የለሽም እስከ መባል ደርሼ ነበር፣ ግን አይደለም። ሁሉም የሚያስማማው በአንድ ፈጣሪ ማመን ነው ብዬ ነው የማስበው እና በአንድ አምላክ ነው የምናምነው ስላቸው በቃ አብዛኛው ያን አምላክ ማን ብላችሁ ትጠሩታላችሁ የሚለው ጥያቄ ነበረ ለእኔ ትንሽ የሚፈትነው። እና አንድ አምላክ በቃ ሰማይንም ምድርንም አየሩንም ሁሉንም የፈጠረ አንድ አምላክ ነው ብዬ ነው የማልፈው እሱ።
አዎ። እሺ፣ እናመሰግናለን። ወደዚህኛው ደግሞ እንለፍና የጋሽ ዙምራ ልጅ ሌላኛዋ።
ለረጅም ጊዜ የኖርኩት አውራምባ ነው። በቅርቡ ነው ወደዚህ የመጣሁት። ግን የማረሳው አንድ ያጋጠመኝ 2 አመት በፊት ይመስለኛልና ቋንቋ ለመማር ወደዚህ መጥቼ ነበረ። ስልክ ሁለቴ ምናምን ተሰርቄያለሁኝ። እሱ ነገር በጣም ከባድ ነበረ።
ከባዱና ፈታኙ ነገር።
እንዴ በጣም ሁሉም የራሱን ንብረት ነው እንጂ እንደውም ሰው ብናገኝ ራሱ ለባለቤቱ ነው አፈላልገን የምንመልሰው። እንደዛ መስሎ ነበረ የተሰማኝና በጣም ይከብዳል እንደዚህ አይነት አጋጣሚ። ግን በጣም ደግሞ የሚያስገርሙኝ አብዛኞቹ እስካሁን የገጠሙኝ ሰዎች ከአውራምባ እንደመጣው ስነግራቸው በጣም ደስ ይላቸዋል። ማለት በቃ ማየት የምንፈልገው ቦታ ነው ምናምን ይላሉና እኔ እስካሁን አላጋጠመኝም በ negative የሆነ idea።
እስኪ ንገሪኝ፣ እንዴት ነው የአውራምባ ማህበረሰብ የኪነ ጥበብ እንቅስቃሴ ምን ይመስላል? ሰዓሊዎች እንዳሉ ሰምቻለሁ፣ ሙዚቀኞች እንዳሉ።
ያው ከህጻንነታችን ጀምሮ ነጻነት አለ። ሁሉም ሰው የፈለገውን ነገር talent ኡን ማውጣት ይችላል። እንደውም የተለያዩ መድረኮች አሉ። እነዚህ ሁሉም ሰው ያለውን talent ችሎታውን የሚያወጣበት ብዙ አጋጣሚዎች አሉና እነሱ አጋጣሚዎች ረድተውናል ብዬ አስባለሁኝ ሁሉም ሰው ያለውን talent ለማውጣት። እና የራሱ የሆነ የኪነት ቡድን አለ እና የራሳችን ግጥምና ዜማዎችም አሉ። አብዛኞቹ ያው እኛ ሰው ነው ሁሉም ገንዘባችን ሀብታችን ሰው ነው ብለን ስለምናስብ አብዛኛው ስለ ሰው አስፈላጊነት ነው የሚያወራው፣ ግጥሞቹም እንደዛ ነውና።
እስኪ ስለዚህ የአውራምባን አንድ ዜማ እንጋበዝ አይደል? ሙዚቀኛ እንደሆንሽ ድምጽሽ እንደሚያምር ድምጻዊ እንደሆንሽም ሰምቻለሁ።
እየሰማው ልሂድ እያየሁት ባይኔ የወገኔ ክብር አይጎዳ በኔ፣ የወገኔ ክብር አይጎዳ በኔ፣ ካልተመለከትኩት የኋላዬን ዙሬ የፊቴንም ቆሜ የፊቴንም ቆሜ፣ ታዲያ ምኑ ላይ ነውና መለኪያ ሚዛኑ የሰውነት ስሜ? እያየሁኝ ልሂድ እሱነቱን እኔ እሱነቱን እኔ፣ ሰላምም ይሰፍናል በሁሉም ወገኔ። እየሰማው ልሂድ እያየሁት ባይኔ የወገኔ ክብር አይጎዳ በኔ፣ የወገኔ ክብር አይጎዳ በኔ።
ይሄ የእናንተ መዝሙር ነው፣ ዘፈን ነው?
ካልተመለከትኩት ይሄኛው እንደ ዘፈን ነው።
የአውራምባ ማለት ነው። እሺ፣ ዘፈን ነው።
የሙዚቃ መሳሪያ ይጨምርበታል።
ሰውነት ከምንም በላይ አዎ ይጎላል በእናንተ ማህበረሰብ ውስጥ።
አስፈላጊ ነው። አዎ።
የትም ብንሄድ የትም ቦታ ብንሄድ ከሰው በላይ ትልቅ ሀብት የለም። የመጀመሪያው የሚሰጠው ለሰው ነው ክብር።
በጣም ነው የምናመሰግነው። በኋላ ላይ አንድ ትደግሚልናለሽ።
እሺ።
ምንድን ነው የምትሰራው የምትማረው?
እኔ የአራተኛ ዓመት፣ አሁን የአምስተኛ ዓመት ቀጣይ ሲጀምር የአምስተኛ ዓመት electro mechanical engineering ተማሪ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ።
ደስ የሚለው ነገር አብዛኞቻችሁ ወደ ዩኒቨርሲቲ የተቀላቀላችሁ የዩኒቨርሲቲን ሕይወት ያያችሁ ናችሁ። ዩኒቨርሲቲ ስትገቡ ደግሞ ከብዙ ሰው ጋር ተገናኛችሁ። ከዛ በኋላ ራስን ማስተዋወቅ አለ። አውራምባ ብለህ ስታስተዋውቅ እኛ ጋር እንዲህ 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 አለ ብለህ ስትጠራ ምን ምንድን ትጠራለህ? አውራምባ እኔ ከጠራሁት
ከአውራምባ ከመጣ እሺ፣ እናንተ ከጠራችሁ ውጭ ያለው አሁን ለምሳሌ የሀዘን ስነ ስርዓት የኛ የተለየ ነው። ሰውን መርዳት መደገፍ በህይወት ሳሉ መተጋገዝ መተጋገዝ ያኔ ነው። አንዴ ሰው ህይወት ካለፈ በኋላ ማዘኑ፣ ደረት መድቃቱ ምናምን ለሰውየው ለሞተው ሰው ምንም የሚያደርግለት ነገር የለም እና መረዳዳት መተዛዘን ያለው በህይወት ሳለ ነው የሚል አለ። የቤተሰብ ውይይት ምናምን እነሱ እንደጠቀሱት በየ15 ቀኑ ይካሄዳል። የሚደርስብን እንትን ካለ እንደዚህ የሰርግ የድግስ ምናምን ነገሮች ብዙም አይበረታቱም። ሰርግም ሆነ ምናምን በቃ የሚወጣው ወጪ በአንድ ቀን ምናምን ለአንድ ቀን ደስታ ምናምን ከምንል ለተጋቢዎቹ ለመቋቋሚያ ቢሆን የተሻለ ነው ምናምን። ለሌሎቹም ደግሞ ከማናነሽ አይነት ፉክክር የገቡ ላልተገባ ችግር እንዳይዳረጉ ያው ተጋግዞ ወገን ረድቶ መሄድ ይቻላል ምናምን።
ይሄ በጣም ትልቅ እኮ ነገር ነው። እናመሰግናለን በጣም። እንተዋወቅ።
አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአምስተኛ ዓመት civil engineer ተማሪ ነኝ።
እንቅስቃሴያችሁ ምን ይመስላል? በተለይ ደግሞ በኪነቱ በጥበብ ላይ።
በጥበብ ላይ እንኳ እኔ ከህፃንነት ጀምሮ ነው፣ ማለት አባቴም የተለያዩ ሙዚቃዎችን ምናምን ይሞክር ነበር፣ የአውራምባን ማለት ነው። እና እሱንም እየሰማው እንዲሁም ደግሞ ኤፍኤም ምናምን እከታተላለሁ፣ የተለያዩ talent show ዎች ምናምን፣ እና ሳቀልም በህፃንነት ጀምሮ እሞክር ነበር፣ እንደ ጋዜጠኛ ሆኜ ማውራት ምናምን እሞክር ነበር፣ ትረካ፣ advertisement ምናምን ከህፃንነት ጀምሮ የነበር ሞክረው። ከዛ በኋላ ደግሞ ከፍ ካልኩ በኋላ ከጓደኞች ጋር ሆነን አውራምባ ላይ የጥበብ ምሽት የሚባል ፕሮግራም አለ እና ለዛ ፕሮግራም ለማዘጋጀት የሆነ group Journal Art የሚባል group ፈጠርንና የተለያዩ የጥበብ ስራዎችን ከዛ ላይ እንሰራለን። እንደ መጣጥፍ ይጻፋል፣ አንዳንዶቻችን በድምጽ እንተርካለን ምናምን እንደዛ ነው።
እሺ፣ እናመሰግናለን በጣም።
እሺ፣ አመሰግናለሁ።
እሺ፣ እንቀጥላለን ተመልካቾቻችን። ፋና ቀለማት ቤተሰብ ጥየቃ ሰዓታችን ላይ እንገኛለን። አንድ የምንተዋወቀው ወንድማችን አለ።
እዚህ ጥቁር አንበሳ የአራተኛ ዓመት የሕክምና ተማሪ ነኝ። አውራምባ ተወልጄ ነው ያደግኩት። ከዛው ነው ያደግኩት። እዚህ ግቢ እስክመጣ ድረስ እንደዛ ነው ያደግኩት።
ስለዚህ እጩ ዶክተር እየሆንክ ነው።
አዎ።
በጥበብ በስዕል ሁለታችሁ ስዕል እንደምትችሉም ሰምቼ ነበር።
ብዙውን የልጅነት ጊዜያችንን ያሳለፍነው እንደዚህ ቅርጻ ቅርጾችን መስራት፣ ስዕሎችን ምናምን መሳል ምናምን እና ያግዙንም ነበር። ያኔም እንደዚህ ቀለሞችን ምናምን እንትን support ያደርጉናል፣ ይሰጡናል። እንደውም ቅርብ ጊዜ 9ኛ ክፍል 8ኛ ክፍል ምናምን አካባቢ ባለንበት ጊዜ እንደውም በክረምት ወቅት ትንሽ እንዲያግዘን የስልጠና እንድናገኝም እድሉ ተመቻችቶልን ነበር።
ሰዎች ቢያውቁልህ ደስ የሚልህ ነገር አለ? ብንወስደው ደስ የሚልህ?
በዋናነት ለሁሉም ለዓለም የሰው ልጆች የሚጠቅም ሀሳብ የያዘውን የማህበረሰቡን እሴቶች፣ ሀሳቦች በደንብ ቢጠናና በደንብ ሰው አውቆት የሚጠቅሙ ከሆነ ከተስማሙባቸው ቢኖሯቸው፣ ጥያቄ ካላቸውም ይሄ ለምን የሚሉትም ካለ ደግሞ ያን አውቀውት ለእኛም ደግሞ የምንማረው ካለ ደግሞ ተገናኝተን ያን ነገር ስህተት ነው ካሉ የቱ ላይ ስህተቱን ነግረውን የሚጠቅም ነገር ከሆነ ለሁሉም የሰው ልጆች የሚጠቅም ስለሆነ ብንወስደው አሪፍ ነው። የምንማረው ካለም እኛ ደግሞ ዝግጁ ነው። ማህበረሰቡ እንደዛ ነው።
እሺ፣ እናመሰግናለን በጣም።
እሺ።
እሺ፣ እናመሰግናለን። እንቀጥላለን ተመልካቾቻችን። አይኒ ወደ አንቺ ተመለሱ።
ክረምትም አይደለ? ስለ ክረምት እስኪ ስለ ዝናብ
ሊዘንብብን ሩብ ጉዳይ ነው።
እሺ፣ ስለ ዝናቡ ነውና ዝናብ ስለምወድ።
እሺ፣ ደስ ይለኛል።
ጠብታህን እንጂ ጠብታህን እንጂ ከቀልብ እያስማምቶ እርፈት የሚሰጠውን፣ ህይወት አለምልሞ መንፈስ የሚያክመውን መምጣትህን እንጂ በድርሰትህ ትንፋሽ ቢለመልም፣ በእርጥበትህ ዘር ቢተለም፣ በመዝነብህ መፍሰስህ አይደለም። ጠብታህን እንጂ ቁጣህ ምን ሊጠቅም? እርቅህ ይድረስ ጥልህ አይጎብኘን፣ በረከትህ ይደርብን በአመታቱ አይለየን።
ጠብታህን እንጂ ካፈር የሚደርስ ምድርን የሚያርስ በጥማድ የሚያሳርስ ጎተራ የሚያድስ ከተቆጣህማ እዝነት ካንተ ከተለየ ከቀረህማ ጠብታህ ለኛ ከነጠፈ ሆድም ጦም አደረ ረሃብ ጀመረ ምድር ሀሩር ተፋች ተክል ጠወለገ ዘመን ማክሮ ቀረ ድርቀት አጠገገ። በጠብታህ እንጂ ባፍላነት በህፃን ባፍላነት ጊዜያችን ወጥተን ባንተ የምንጠመቅ ከደጃችን በጠብታህ ዜማ የምንቦርቅ በቁር ውሃ ስንል ቦጭረቅ ካንተ እኩል የምንደምቅ በጠብታህ እንጂ መቅረትክን አልሻም መጣልህን እንጂ ቁጣህን አልጓጓም። ጠብ በልተን ጠባጠብ አንተ ዝናብ ይታወሰኝ ድምጽ ቃናህ እንደ ምናብ ደመናው ሲቀያየር ሲጀምረው ጥቁረት ፀሐይዋ ስትናጥ መጥለቅ ሲከጅላት ሲሰማ ከሰማይ ጉምጉምታ ውስጤ ሳይረበሽ ተሰማው ደስታ። የዝናቡን ጠብታ ምድር ሽታ ለውጣ ስታበስር ያኔ ከፊቴ ጸዳል ታየ ከልቤ ተሰማ የሐሴት ትርትር። ይሄ ሁሉ በጠብታህ እንጂ ይህ ሁሉ በመምጣትህ እንጂ መንጠፍህ ምን ሊሆን መቅረትህ ምን ሊበጅ።
እናመሰግናለን በጣም። ተመልካቾቻችን፣ ፋና ቀለማት ቤተሰብ ጥየቃችን ዛሬ ቆይታ ያደረግነው በወዳጅነት ፓርክ ከአውራምባ ማህበረሰብ ከተውጣጡ ወጣቶች ጋር ነበረ። በጣም እንደወደዳችሁ ተስፋ አደርጋለሁ። እኔ በግሌ በጣም ብዙ ነገር ያገኘሁበት የተማርኩበት ቤተሰብ ጥየቃ ነበረ። እናንተም እንደወደዳችሁ ተስፋ አደርጋለሁ። 8222 ላይ ኬን እያስቀደማችሁ ጠይቁን እያላችሁ ከላካችሁልን ደግሞ እኛ በቤታችሁ እንገኛለን። አብራችሁን ስለነበራችሁ እናመሰግናለን። መልካም ዕለተ ሰንበት ይሁንላችሁ።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራ ሁንልሽ ሙሉን፣ በቸሩ ይደር ጋራ ሸንተረርሽ ወንዛ ወንዝሽ ሁሉ።